አርቲስት ፍቃዱ ተክለማርያም ከሳሽም ምስክርም ሆኖ ፍርድ ቤት ቀረበ። አንጋፋው ተዋናይ አርቲስት ፍቃዱ ተክለማርያም በሽርክና የሚያሳትመውን የመረጃና የስልክ አድራሻ ማውጫ ዳይሬክቶሪ አመሳስለው በማዘጋጀት ለገበያ አቅርበውብኛል ባላቸው አካላት ክስ መስርቷል። እንደ ልጄ የማየው ስራዬን ነው የወሰዱብኝ ብሏል አርቲስቱ። በአቃቤ ሕግ የቀረበው የክስ መዝገብ እንደሚያስረዳው የዌብ ፕላኔት IT Solution ስራ አስኪያጅ አቶ ዳንኤል ታፈሰ በ1999 የንግድ ፍቃድ የተሰጠው የአርቲስት ፍቃዱ ተክለማርያም የኪነ ጥበብና የማስታወቂያ ስራዎች ድርጅት የኢትዮጵያ የመረጃና ግብይት ዳይሬክቶሪ የተሰኘ የአድራሻና የመረጃ ዳይሬክቶሪን የመረጃ ቅንብር ማለትም database በማመሳሰል National Info and Businesses Directory በሚል ርዕስ አዘጋጅቶ በ117 ሺህ ብር የማስታወቂያ ክፍያ በመሸጥ በተበዳይ ላይ ጉዳት አድርሰዋል። ተከሳሹ የንግድ ፍቃድ ሳይኖራቸው ዳይሬክተሪውን አሳትመው ማሰራጨታቸውም በክሱ ተጠቅሷል። አቃቤ ሕግ ሰባት የሰው ምስክሮችና የሰነድ ማስረጃዎችን ያቀረበ ሲሆን ባለፈው ማክሰኞ ሰባቱ ምስክሮች ቃላቸውን ሰጥተዋል። ከአቃቤ ሕግ ምስክሮች አንዱ ሆነው የቀረቡትና በአርቲስት ፍቃዱ ተክለማርያም የኪነ ጥበብና ማስታወቂያ ድርጅት ውስጥ የ50% ድርሻ ያላቸው ኢንጂነር ብስራት ዳንኤል በሰጠው ቃል የዳይሬክተሪውን ሙሉ የመረጃ ቅንብር ማለትም database እሳቸው እንዳዘጋጁ ጠቁመው ተከሳሽ የመረጃ ቅንብራቸውን ሙሉ ለሙሉ በመገልበጥ ማሳተማቸውን ተናግረዋል። ድርጅቱ ከተመሰረተ ጀምሮ አራት ተከታታይ ህትመቶችን ማውጣቱን የገለጹት ምስክሩ የተወሰደባቸው የመረጃ ቅንብር ለ2012-13 እንደ አውሮፓውያን አቆጣጠር ያዘጋጁ ሲሆን ተከሳሹ ለ2014-15 በሚል ወቅታዊ አድርገው ማሳተማቸውን አስረድተዋል። ሐምሌ 20 ቀን 2006 ዓ.ም ህትመቱን ከቻይና ወደ አገር ውስጥ ያስገቡት ተከሳሹ ነሐሴ 14 ቀን 2006 ዓ.ም ከጉምሩክ በማስወጣት ማሰራጨት መጀመራቸውን ምስክሩ ጠቅሰው ለተለያዩ ድርጅቶች በአጠቃላይ በ117 ሺህ ብር አሰራጭተዋል ብለዋል። የተከሳሹ ዳይሬክቶሪ በድርጅታቸው ከሚታተመው ዳይሬክተሪ ጋርም በስያሜ ውስጥ ባሉ መረጃዎችና አቀማመጣቸው፣ በወረቀትና ቀለም አጠቃቀምና በማስታወቂያ አቀማመጥ እንደሚመሳሰሉ ተናግረዋል። ተከሳሹ በአርቲስት ፍቃዱ ድርጅት ውስጥ የሽያጭ ሰራተኛ አስተባባሪ ሆነው ይሰሩ እንደነበረ ያስታወሱት ምስክሩ በ2002 ከድርጅቱ ከወጡ በኋላ ወረቀትና የወረቀት ውጤቶችን የማስገባት ፍቃድ እንጂ የማስታወቂያ ስራ ፍቃድ ሳይኖራቸው ነው ዳይሬክተሪውን ያሳተሙ ሲሉ ለፍርድ ቤቱ ተከሳሹ ጉዳዩ በፍርድ ቤት ተይዞ ሳለም ሁለተኛ ህትመት ማሳተማቸውን ምስክሩ ተናግረዋል። ሁለተኛ የአቃቤ ሕግ ምስክር ሆኖ የቀረበው ራሱ አርቲስት ፍቃዱ ተክለማርያም ሲሆን ከቲያትር ስራ ጡረታ ከወጣው በኋላ መጦሪያ ይሆነኛል ያልኩትንና እንደ ልጄ የማየውን ስራዬን ነው ተከሳሽ የወሰዱብኝ ብሏል። 8 ዓመት የለፋንበትን ነው ገልብጠው ያሳተሙብን ያለው ምስክሩ ስራችን የመንግስት አካላት ተገቢ እውቅና የሰጡበት ነው ብሏል። ፍርድ ቤቱ የአቃቤ ሕግ ምስክሮችን በሙሉ ካዳመጠ በኋላ ተከሳሽ እንዲከላከሉ በማለት ምስክሮችን ለመስማት ለጥር 3 ቀን 2008 ዓ.ም ቀጥሯል። ዘገባው የአዲስ አድማስ ጋዜጣ ነው።